እሳቱን በእሳት። እሳቱን በእሳት በእምነት የለወጡ ሦስት ሆነው ተጥለው አራት ሆነው ወጡ። የተፈጥሮ ቀመር ሥርዓት ተፋለሰ። የተራበ አንበሳ ዳንኤልን አግኝቶ ጎፈር አንተራሰ። ለሦስቱ ወጣቶች የነደደው እሳት በእሳት ረከሰ። የሚያዙት እልፍ ጦር እያደር የሚበዛ ታላቅ ጉልበት ክብር ያላቸው ነገሥታት ዝንተ ዓለም ቢቆጡ ያነደዱት እሳት ያስራቡት አንበሳ ኃይላቸውን አጡ። ነገሩ ይገርማል። በመላእክት አገር በራማ ሰማይ ላይ የተሾመው ልዑል የዳንኤል መከታ አንበሳን ለጉሟል። ለነ አናንያ፣ ለነ አዛርያ፣ ለነ ሚሳኤልም የነደደው እሳት በሌላ እሳት ጠፍቷል። የ3 ዓመት ጨቅላን ከእናቱ ጋር አስሮ የሚያስገድድ ንጉሥ ነበልባሉ እንዲግል ባሩዱን በሙጫ ከጨው ጋር ቢለውስ ቅንጭብ ቁልቁል ጋራ ቶሎ የማይጠፋ ፍም እሳት ቢለኩስ የእሳቱ ፍም ቀልቶ ጥሱ ሲንበለበል ከደመና ሲደርስ እስኪልከው ድረስ ከአርያም መንበር አማናይ ቃል ወጥቶ ተቻኩሎ ነበረ አብሳሪው መልአክ ክንፎቹን ዘርግቶ። ሲድራቅና ሚሳቅ አብድናጎም ሦስቱ ነበልባል ከሞላው እሳት ሲከተቱ የገቡት እያሉ ገፍተው የጣሏቸው ምንደኞች ሲሞቱ አይተው እንዳላዩ የሆኑ ነገሥታት ምን እሳት ቢያነዱ ለሕፃንና ለእናት። ነገሩ ወዲህ ነው። የራማው መልአክ እሳት የሚያጠፋ ምድራዊ ያልሆነ የእሳት ነበልባል ነው። ከሰው ቁመት በላይ ነበልባሉ ቢነድ ከሰሉ ፍም ቢሆን እንደ ደም ቢቀላ ክንፉን እያማታ ከመላእክት ዓለም ፈጥኖ ደረሰና የቀሚሳቸው ጫፍ በእሳት ሳትቃጠል ፈጥኖ አበሰራቸው፣ እሳቱን በእሳት ማጥፋት ያውቃልና። ይህንን ያመነ ለገብርኤል አምላክ አምልኮውን ያቅርብ። ከአምላክ ተልኮ ለደረሰው መልአክ በክብር ያሸብሸብ። ይህንን ቅኔ ይቀኝ፣ ይህንን ይዘምር። ይህንን ያመነ ለገብርኤል አምላክ አምልኮውን ያቅርብ። ከአምላክ ተልኮ ለደረሰው መልአክ በክብር ያሸብሸብ። ይህንን ቅኔ ይቀኝ፣ ይህንን ይዘምር።